አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ ማለት ነው። እና እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ ማለት ነው። እና እንዴት ናችሁ? እንዴት ተለመደ ያው ዜና አቅራቢ ሆኛለሁ ማለት ነው። ዜና ነው ማቅረብ የምፈልገው ማለት ነው። ዛሬ ለየት ባለ መልኩ ድንቅ የሆኑ እናት ይዤላችሁ ብቅ ብያለሁኝ። በጣም ደስ የሚል እንግዲህ ተመልከቱ። በአሁን እድሜ እንግዲህ ተምሮ ማለት ተምሮ ተመራምሮ እንግዲህ ዩኒቨርሲቲ ወልዶ ከብዶ እንትን ማለት ተመልከቱ። ይችን እናት ማለት ነው። ይችን እናት ነው። ስለዚች እናት ነው ዛሬ የምንዘግበው። ኢንሻአላህ ወደ ዜናው ዳይ ወደ ዜናው። 12ኛ ክፍል ከልጆቻቸው ጋር ተፈትነው ዩኒቨርሲቲ የገቡት አርሶ አደሯ የአራት ልጆች እናት። የአስረኛ ክፍል ተማሪ ሳሊሁ ቤተሰቦቼ ከሚወደው ትምህርት አቋርጠውኝ ለማላቀው ሰው አስገድደው ዳሩኝ። ቢሆንም ትምህርት በጣም ስለምወድ ልጆቼ ካስተማርኩ በኋላ ወደ ትምህርት ቤት ተመልሼ ዩኒቨርሲቲ የመግባት እድል አግኝቻለሁ ይላሉ የ47 ዓመቷ ወይዘሮ ይመኙሽ ምትኩ። እንዲህም አሉ። ወሮ ይመኙሽ ምትኩ የአራት ልጆች እናት ሲሆን በዚህ ዓመት ዩኒቨርሲቲ መግቢያ ፈተና ወስደው ጥሩ ውጤት ለማስመዝገብ ወለጋ ዩኒቨርሲቲ ገብተዋል። ከሶስተኛ ልጃቸው ጋር ከ10ኛ ክፍል ጀምሮ አንደኛ ክፍል ተማሪ ወሮ ይመኙሽ ወደ ትምህርት ቤት ሲመለሱም ሌሊትም ከልጃቸው ጋር አብረው ቁጭ ብለው ያጠኑ እንደነበርም ለቢቢሲን ተናግረዋል። ወሮ ይመኙሽ የ10ኛ ክፍል ብሔራዊ መልቀቂያ ፈተናን 3.7 ሲያመጡ ልጃቸው ደቻሳ ደግሞ 3.9 በማምጣት ነበር ወደ መሰናዶ ትምህርት ቤት አብረው የገቡት። ይህ የሆነው በ2011 ዓ.ም ሲሆን የመሰናዶ ትምህርት ቤታቸውን እናትና ልጅ በአንድ ክፍል ጎን ለጎን ተቀምጠው ነው የተከታተሉት። የወሮ ይመኙሽ የመጀመሪያ ሁለት ሴቶች ልጆች በወቅቱ ዩኒቨርሲቲ ትምህርታቸውን አገባደዋል። ትምህርት ቤት በጣም እወዳለሁ። ለትምህርት ቤት ምን አይነት ስሜት እንዳለኝ ሁሉ መግለጽ ይከብደኛል ይላሉ። ድሮ በልጅነቴ በአንድ እስከ ሰባተኛ ክፍል ስማር ከአምስተኛ በታች ወጥቼ አላውቅም ይላሉ ወሮ እመኙሽ። በአሁኑ ወቅት በርካታ ወጣቶች ዩኒቨርሲቲ ትምህርታቸውን ጨርሰው ስራ ማግኘት አጥተው ባሉበት ጊዜ ወሮ ይመኙሽ ስለምን ወደ ዩኒቨርሲቲ እንደመሩ አንዳንዶች ቢጠይቁም መልሳቸው የትምህርት ፍቅር እንደሆነም ይናገራሉ። ወላጆቼ ከብጄ ከፍ ደጉን አብሬ ያሳለፍኩት ማህበረሰብ ተምሬ ከማገልገል በተጨማሪ ትምህርት ስለምወድ ጭምር ነው የምማረው ይላሉ። ከ10ኛ ክፍል ነው በግድ የተዳርኩት። በምስራቅ ወለጋ ሉቃ ዳርቻ ወረዳ ተወልጄ ያደግኩት ወሮ ይመኙሽ ምትኩ በ1976 ዓ.ም ነበር አንደኛ ክፍል የገባሁት ይላሉ። የመጀመሪያ ደረጃ ትምህርታቸውን ቦሎ ግርጃጃ በሚባል ትምህርት ቤት ነበር ያጠናቀቅኩት። በ1983 ዓ.ም የደርግ መንግስት ሲወድቅ የስምንተኛ ክፍል አገራዊ ፈተና አለፋቸው። ከዚያም ወደ ገጠር ተመልሰው ቤተሰቦቻቸውን መርዳት ጀመሩ። አንድ ዛሬ መረጃ ማግኘት ቀላል ባልነበረበት ወቅት የፈተና መውሰጃቸው ቀን ማወቅ አስቸጋሪ ነበር። አንድ ቀን ፈተና መቼ እንደሚሰጥ ለመጠየቅ ወደ ትምህርት ቤት ሳመራ የስምንተኛ ክፍል ፈተና ሰኔ 28 1983 ዓ.ም መሰጠቱን ሰማሁ። በጣም አዝኜ እያለቀስኩኝ ተመለስኩኝ ይላሉ። በድጋሚ ለመፈተን ተመዝግቤ ነበር ቢሆንም በወቅቱ የነበረው ችግር ምክንያት እስከ 1987 ዓ.ም ድረስ ከትምህርት ቤት ገበታ ርቀት ከቤተሰቦቻችን ጋር መቆየታችንን ይናገራሉ። 1988 ዓ.ም የስምንተኛ ክፍል ፈተናዎችን ወስደው ለሁለተኛ ደረጃ ትምህርት ቤቱ ነቀምቴ ከተማ አመሩ። በዚህ ወቅት ነበር ድንገት ያላሰቡት ህልማቸው የመሰናከል ነገር ገጠማቸው። ምን ገጥሟቸው ይሆን? ዩኒቨርሲቲ ለመግባት ከደርግ ዘመን ጀምሮ የጣሩት የ11 ልጆች አባት ትምህርት ቤት እድሜን እንደሚያስረዝም በፍጥነት ተረጋገጠ። በቻይና በአማርኛ ትምህርት ቤት ፍላጎት እየጨመረ መምጣቱን ተናገረ። ልጃቸው ለልጃቸው ስጡን የሚል ጥያቄ ለቤተሰቦቼ ቀረበ። ቤተሰቦቼም ከሚወደው ትምህርት ቤት ያሰናክለው ዳሩኝ። ትምህርት ቤት በማቋረጤ በጣም አዘንኩኝ ይላሉ።
አክለውም እኔና ባልተቤቴ አንተዋወቅም፣ ቤተሰቦቻችን ናቸው የሚተዋወቁት። የደርግ ወታደር ስለነበር እሱ ከጦር ሜዳ ወደ ቤተሰብ ሲመለስ ቤተሰቦቼ ናቸው እንዲያገባ በሚል ቤተሰቦቼን የጠየቁት። ስራም አልነበረውም ሲሉ ያስታውሳሉ። ወሮ ይመኙሽ አግብተው ጅማ አርጆ ውስጥ በእርሻ ስራ ሲተዳደሩ ኖሩ። ከትምህርት ቤታቸው ሲሰናከሉ በኋላ በወላጆቻቸው ግፊት ያገቧቸው ባለቤታቸው ቢሆንም የወሮ ይመኙሻል መማር ይደግፉት ነበረ። በዚህ መካከል የመጀመሪያ ልጃቸው ተወለደች። ልጅ ማሳደግ ገቡ። ስራ ራሱ እስከችል ማግባት አያስፈልግም ብዬ አምናለሁ። ትዳር አልወድም ነበር። ካገባው በኋላ ሁሉ ውዴት አገር ጠፍቼ መማር እችላለሁ ስል አስብ ነበረ ሲሉ በወቅቱ የነበራቸው ስሜት ይናገራሉ። ወደ ትምህርት ቤት መመለስ በ1994 ዓ.ም ባለቤታቸው የጥበቃ ስራ አገኙ እና ኑ ቁምጣ ወደሚባል ቦታ አመሩ። ብዙም ሳይቆዩ ወሮ ይመኙሽ ወደ ስፍራው አምርተው ልጆቻቸውን ማስተማር ቀጠሉ። በዚህ መካከል የኮሌጅ ትምህርት ቤታቸው ሳይጠናቀቁ ወደ ውትድርና የሄዱት የወሮ ይመኙሽ ባልተቤት የሕግ ትምህርት ተምረው ዲፕሎማቸውን ያዙ። ከዚያም ዲፕሎማቸውን ቀጥለው አሁን በኑሮ ቁማ በአንድ የመንግስት ትምህርት ቤት ውስጥ ተቀጥረው ያገለግላሉ። ይህም ለወሮ ይመኙሽ የትምህርት ቤት ፍላጎት መቆጣጠር ተጨማሪ ማገዶ በመሆን አገለገለ። መስከረም ተማሪዎች ሲመዘገቡ እኔ መቼ እመዘገባለሁ ብዬ እመኝ ነበረ። ወሮ ይመኙሻል አራት ልጆች ወልደው እድሜያቸው ከገፋ በኋላ ለትምህርት ቤት የነበራቸው ፍቅር አልጠፋም። የመጀመሪያ ሁለት ልጆች ዩኒቨርሲቲ ከገቡ በኋላ ልጆቼ ካሁን በኋላ አይቸግሩኝም ብዬ በ2011 ዓ.ም ወደ ትምህርት ቤት ተመለስኩኝ። ባልተቤቴም እንድማር አበረታታኝ ነበር። ያስመዘገቡኝ ባልተቤቴ ልጄ ናቸው። ሶስተኛ ልጄ ይችሳ በትምህርት ቤት ጠንካራ ነው። ከእርሱ ጋራ 10ኛ ክፍል አንድ ክፍል ውስጥ ሆነን መማር ጀመርን። ወሬ ይመኙሻል ከልጃቸው ጋር የተማሪ ደንብ ልብስ ለብሰው ቦርሳ አግኝተው ቀለም ይቀጥሩ ጀመር። የክንዳቸው ከመምህራቸው በተጨማሪ ልጃቸው እያስረዳቻቸው ቀን ትምህርት ቤት ከዚያ መልስ ማጀት ሌሊት ደግሞ ደብተራቸውን መካከል የእውቀት ዘርፍ ፍለጋ በታሉ። የመሰናዶ ትምህርት ቤታቸውን ሲከታተሉ ከልጃቸው ጋር አንድ ክፍል እንዲደርሳቸው ጨምረው ገልጸዋል። ወሮ ይመኙሻል ከረጅም ዓመታት በኋላ ወደ ትምህርት ቤት ሲመለሱ አልጠፋዋትም በማለት ጠየቅናቸው። የድሮው ከውስጤ አልወጣም። በልጅነቴ ሀሳብ እወድ ነበር። መጀመሪያ ላይ ትንሽ ከብዶኝ ነበረ። አሁን ሁሉም እወዳለሁ። አላበላልጥም። ልጄ ያስጠናኝ ነበረ። ሌሊትም አብረን ቁጭ ብለን እናነባለን። ከትምህርት ቤት መቅረትም አልወድም ይላሉ። የ12ኛ ክፍል ተማሪ ብሔራዊ መልቀቂያ ፈተና እናትና ልጅ የተሻለ ውጤት አምጥተው ዩኒቨርሲቲ ሲገቡ ልጃቸው ይችሳ ጀማ ዩኒቨርሲቲ ናት። ወሮ ይመኙሽ ደግሞ ወለጋ ዩኒቨርሲቲ ተመደቡ። ባልተቤቴ ካለፍሽ እዚያው ገብተሽ መማር አለብሽ ስላለኝ አሁን ዶርም ገብቼ ለመማር ነው የመጣሁት በማለት በሙሉ ልባቸው ከፍተኛ ትምህርታቸው ለመከታተል መቁረጣቸውን ለቢቢሲ ተናግረዋል። ሱብሃንአላህ። የገጠሩ ህብረተሰብ ውስጥ ኑሮ የእናቶችና ህጻናት ኑሮ ስላየሁት የጤና ትምህርት ተምሬ ህዝቤን ማገልገል እፈልጋለሁና የምማረው ስራ ላገኝበት ብቻ ሳይሆን ይሄንን እድል ማግኘቴ እጅግ ደስ ስላለኝ ነው። ከእናታችን ጋር የምንማር ቢሆን። ወሮ ይመኙሻል ከልጃቸው ጋር የደንብ ልብስ ለብሰው ትምህርት ቤት ሂደው ሲመለሱ በብዛት ሰዎች እይታ ውስጥ ይገባሉ። በርካታ የተማሪዎች ስለ እኛ ይደሰታሉ። ምን አለ እንደናንተ ከእናቶች ጋር የምንማር ቢሆን ሲሉ ይመኛሉ። ይችሳ ደስታ ወሮ ይመኙሻል እና ልጃቸው ይችሳ በትምህርት ቤታቸው ውስጥ ተወዳጅ ተማሪዎች ነበሩ። መምህሮቻቸው ለእኔ ልጅ የሚሆን ስለነበረ ያበረታቱኝ ነበር የሚሉት ወሮ ይመኙሻል ልጃቸው እያሳደጉ የቤት ስራ እየሰሩ ትምህርት ቤት ማስኬድ እንዳልከበዳቸውም ይገልጻሉ። ከትምህርት ቤት መልስ የቤት ውስጥ ስራ ከልጃቸው ጋር ተረዳድተው ይሰሩ እንደነበርም ይናገራሉ። ከትምህርት ቤታቸው ተስተጓጉለው በማግባታቸው ይበሳጩ የነበሩት ወሮ ይመኙሽ አሁን ህልማቸው እውን ለማድረግ በመቃረባቸው ትልቅ ደስታ እንደሚሰማቸውም ለቢቢሲ ገልጸዋል። ድሮ አግብቶ ተመልሶ መማር አልነበረም፣ አሁን ግን ካገቡ በኋላ መማር ይቻላል የሚሉት ወሮ ይመኙሻል ሴቶች ለቤት ስራ ወይም ለልጆች ብለው ትምህርታቸውን እንዳይተዉ ይመክራሉ።
ትምህርታቸውን ላቋረጡ እናቶች ቢሆንም ከመጨረሻ ልጃቸው ጋራ ቢሆንም አንድ ክፍል ተማሪ ካሰባችሁበት መድረስ ትችላላችሁ ይላሉ ወሮ ይመኙሻል። በተጨማሪ ለስራ ወይም ለደመወዝ ብቻም አንማርም፣ ትምህርትም በእድሜ አይገድበውም ሲሉም ትምህርት ያቋረጡ እናቶችን መክረዋል። እዚሁ ላይ ያበቃል። እና ረጅም እድሜ ለዚህ እናት ማለት ነው። ሱብሃንአላህ ሰው አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። እንዴት ደስ የሚሉ ቤተሰብ ናቸው! እንዴት ደስ የሚሉ ነው። እናትሽ ጋር አባት ጋር ብትማር እንዴት ደስ ይላል። ዛሬ እኛ ትምህርቱን እንኳን ቤተሰቦቻችን ጋር ልንማር በድሮ ጊዜ ጣል እያደረግን ውርውር እያደረግን ነበር የምንመጣው። እና የወይሮ ይመኙሻል ታሪክ በጣም ደስ አለኝ መሰጠኝ። ረጅም እድሜ ለእናቶቻችን፣ ጎንበስ ቀና ብለው እኛን ተሸክመው እንደገና ደግሞ የራሳቸውንም ህልም የልጆቻቸውንም ህልም ለሚያሳኩት ለቤተሰቦቻችን ረጅም እድሜ ላለው። ዜናው አበቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተወደዳችሁት like፣ subscribe ማድረጋችሁን አትርሱ ወዳጆቼ፣ በጣም እወዳችኋለሁ። ከኔ በላይ ጀሊሉ አላሁ ሱብሃነሁ ወተዓላ ይውደዳችሁ። ዜናው አብቅቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።